መስሎኝ እኮ ላቀብልሽ ነበር።
ታዲያ የማን ነው ያንቺ መስሎኝ?
እኔ እንጃ።
ይኸውልሽ ትሰሚኛለሽ፣ እንዲህ እንደ ውሻ ነገር መለቃቀምሽን ካላቆምሽ አንዳችሁን ገድዬ ነው ለመንግስት እጄን የምሰጠው።
ቆይ ይሄን ያክል ምን አድርጌሽ ነው ትዬ?
ምን ያላደረግሽ ነገር አለ? እኔና አንቺን ጊዜ ይፈርደናል።
እሺ።
አንቺና ያችን የተረገመች ኤፍራታን እንጃ ምን እንደማደርጋችሁ እኔ ነኝ የማውቀው። ቆይ እሷንማ ትመጣታለች። ምን እንደማደርጋት እኔ አውቃለሁ።
ኤፍራታ ምን አድርጋሽ ነው? አዎ ምን አድርጋሽ ነው ብዬ እኮ ነው።
ምን አገባሽ? የቤተሰብ ጉዳይ ነው።
እሺ።
ስሚ ደግሞ ራሴን አሞኛል። ወዲህ ወዲያ ብትይ ነግሬሻለሁ። አርፈሽ መኝታ ቤትሽ ገብተሽ ተኝ።
እራት እኮ አልሰራሁም ትዬ።
እስካሁን ምን ያደረግሽ ነው እራት ያልሰራሽው?
አንቺ አይደለሽ እንዴ ሂጂ ያልሽኝ?
ብልሽስ? አሁን በእናትሽ ሂጂና kitchen ግቢ፣ ከ kitchen እንዳትወጪ።
ደህና ነሽ ግን ትዬ?
አሁን አንቺ የእውነት የኔ ደህንነት አሳስቦሽ ነው?
ለምን አያሳስበኝም እትዬ?
አስመሳይ። ተጨንቄያለሁ ብልሽ ደስ ይልሻል፣ ግን ደስ አይበልሽ። አልተጨነኩም፣ ደህና ነኝ።
እሺ እንዳፍሽ አድርግልሽ።
ምንድን ነው ያልሽው? እንዳፍሽ አድርግልሽ።
እንዴት
ምንድን ነው ያልሽው?
ምን
አደምቲው አንቺ ልጅ እንዴት ፍጥርቅ አድርጌ ልግደልሽ? አሁንስ አንቺ መግደል ነው የምፈልገው።
ምንድን ነው?
ምን እያደረክ ነው?
አንቺ ራስሽ ምን እያደረግሽ ነው?
ምን ማለት ነው? ገፍትራ እየጣልከኝ እኮ ነው። ከኔ እሷ በለጣችብህ። ሚስትህን ነው ገፍትራ የምጥለው?
ትልቅ ሰው አይደለሽ እና አንቺ ምንድን ነው ቆይ እንደዚህ የሚያደርግሽ?
ምን እሷ ነቻ እንዴ?
ተረጋግታችሁ አታወሩም?
እሷ ነቻ። ነገር መምዘዟን መኮትኮቷን አታቆምም።
ቅድስት ምን ነው የተፈጠረው?
ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናቸው? አስቱ ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ቅድስት ሞገስን ያዘችው ማለት ነው። ተደብቆ ከቤት ውስጥ እንዳለ አየችው። በጣም ደነገጠችው። ያልጠበቀች ነገር ሞገስ እዚህ ይገኛል ብሎ አልጠበቀም። እንግዲህ ብሩክ ሚስት ጋር ስማገጥ ከሚላት ጋር ስማገጥ ከቤት ውስጥ ተደብቆ ነበር። ከዛ አየችው ጋሼ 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 እያለች እየጮኸች የሆነ ነገር ተፈጥሯል ጋሼ። ለብሩክ መናገሩ በጣም ከብዷታል። ምክንያቱም ነፍሰ ገዳይ ይሆናል ብላ ፈራች። የምትናገረው ነገር በጣም ፈራች። ለመናገርም ድፍረት አጣች። ምክንያቱም ሞገስን ካየ ብሩክ ስለምገለው ጋሼ ነፍሰ ገዳይ እንደሆኑ አልፈልግም። ምን ማድረግ አለብኝ ማሰቧ ራሱ አላገኘችም። ጋሼ ጋሼ እያለች እየጮኸች ፈች ነበር። ምን ተፈጠረ ምን ተፈጠረ እያለች ከዛ ሜላት መሀል ገባችና ነይ ቁጭ በይ የተፈጠረውን ቀስ ብለሽ ንገሪኝ ትላታለች። አፏን ለማዘጋትና ዝም እንድትለው ታደርጋታለች። ጋሼ ጋሼ ብቻ ብቻ ምንም ነገር እንዳታደርጉ ምንም ቢፈጠር እያለችው ነበር ቅድስት ብሩኬ ማለት ነው። ምን ተፈጠረ ቅድስት የምታሳብጅኛለሽ? ለምን በስነ ስርዓቱ አትነግሪኝም? እያለት ነበር። አይ የሆነ ነገር ሳይፈጠር አይቀርም እያለችው ከዛ ወደ ውጭ እንዲወጣ ታደርገውና ሌላ ሰው እንዲደወል ታደርጋለች። እሱ ከዛ በኋላ ለሞገስ እየደወለ ነበር። ወደ ውጭ ከወጣ በኋላ ለሞገስ እየደወለ ሞገስ ያለውን ስላላደረገለት በጣም ተጨንቋል ጓደኛው። ሜላት ግን እጅግ በጣም ደነግጣለች። ምክንያቱም እጅግ በጣም የሚያሳፍር ነገር ከገዛ በኋላ አልጋ ላይ ከሌላ ወንድ ጋር መማገጥ መያዝ በጣም ከበዳት። ሞገስ ታየ አልታየ እያለች ቅድስት አጋለጠችኝ አላጋለጠችም እያለች በጣም ተጨንቃ በጣም ደነግጠች። ቅድስት ዝም ያለችበት ብሩክ ነፍሰ ገዳይ እንዳይሆን ነበር። ካየች በኋላ ሌላ ነገር እንዳየች ስታስፈጥር ስታስመስል ነበረች። ምክንያቱም ብሩክ ከሚስቱ ጋር መማገጡ ሞገስ ካየ ሞገስን ቀጥታ ብሩክ ይገል ብሩክ ሞገስ ይገላል ማለት ነው። ሞገስ ሽንቱን እላዩ ላይ ለቋል። በጣም ተጨነቀ፣ በጣም ፈራ። እባክሽ አሳልፈሽ አትስጪ ቅድስት፣ እባክሽ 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 እያለ ቅድስትን እየለመናት ነበር። ቅድስት ለአንተስ ብዬ ሳይሆን ብሩክ ነፍሰ ገዳይ እንዳይሆን ስል ዝም ብላለሁ አለች። ሜላት ግን በጣም ተጨንቃለች፣ በጣም ፈርታለች። ብሩኬ ተመልሶ ሳይመጣ ከዚህ ቤት ውጣልኝ ውጣልኝ ሞገስ እያለች ሞገስን ስታጣድፎና ስታስወጣ ከቤት ነገር ግን ሞገስ ተበላሽቷል ማለት ይቻላል። ራሱን መቆጣጠር አቃተ። ትንፋሽ እያጠረው ሊገለኝ ነው ይገለኛል ብሩክ ብሩክን አታውቂም እያለ ከሜላት ጋር ሲጨቃጨቅ ነበር። ይበለው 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 ብያለሁ ሞገስ ከገዛ ጓደኛ አልጋው ላይ መገኘት ማለት ምን ማለት ነው?
ብሩክ ለሱ ቅርብ ጓደኛው ነበረ። ነገር ግን እሱ ከሚስቱ ጋር ሌላ ጨዋታ ውስጥ ገባ። ቆይ ምን እንደተፈጠረ ለምን አትነግሪኝ ቅድስት? ምንድን ነው የተፈጠረ? እባክሽ ንገሪኝ፣ ምን ነበረ ያየሽው? እያለ ቅድስትን ደጋግሞ እየጠየቃት ነበር። እሷ ቅድስት ደግሞ ምንም አልተፈጠረም ጋሽ እያለችው ነበር። ሜላቱ በቃ ምንም አልተፈጠረም አለች አይደለ እንዴ? ለምንድን ነው ነገር የምታወራው? ምንም እንዳልተፈጠረ ነገረች። በቃ ከበት ውስጥ ያየችው እርጥብ ልብስ ነበር፣ እሱ ነበር ሳስጨንቃት ነበር። አዎ ሳይደርቅ ልብስ ውስጥ ለምን አስገባሹ እያለቻት ነበር። ሞገስ ሞገስ ቶሎ ውጣ፣ ቶሎ ውጣ፣ ብሩክ ሳይመለስ ውጣ እያለችው ነበር። ብሩክ አየኝ አላየኝ እያለች ሜላት በጣም ተደነገጠች፣ ተደነባበረች። ምክንያቱም ከዛ ቤቷ ውስጥ የገዛ በኋላ ቤቷ ውስጥ ስትማግጥ ከባድ ነው እና የምትይዘው የምትለቀው ጠፋበት። ሞገሱም እንደዛ ተጨነቀ። እላዩ ላይ ሽንቱን መሽናት ትችላል፣ ሸንቷል ማለት ትችላላችሁ። በጭንቀት በላብ ተውጦ ላብ በላብ ሆኖ ነበር። ሜላቱም በጣም ፈራች። ብሩክ አየኝ አላየኝ፣ ቅድስት አሳልፋ ሰጠችኝ አልሰጣችኝም፣ ቅድስት እገልሻለሁ ዝም በይ ትላታለች። ዳንቺ ብዬ ሰውም ብሩክ ነፍሰ ገዳይ እንዲያውም ብቻ ነው ዝም የምለው፣ ምክንያቱም ምሳሌን ጥሏት እስር ቤት እንዲገባ ስለማልፈልግ ነው እንጂ እንዳንቺ ስራ አጋልጥሻለሁ። ድጋሚ እንደዛ ነገር በፍጥር መቼም እቅራል መቼም እንደማላልፍ ማወቅ አለብሽ። ግን ይሄንን ቢሆን አንድ ቀን እውነቱን ማወቅ አለበት። ተረጋግቶ እውነቱንማ እነግረዋለሁ እያለች ስታስፈራራት ነበር። ማለት ግን አንቺ እኔን ልታስፈራሪ አንቺ የማተር ብዬ እሷን የውርደቷ ውርደት ብዛቷ እሷን ጥፋተኛ ለማድረግ እየሞከረች ነው። ምክንያቱም ሞገስ ለእሷ ብሎ እንደመጣ ታስመስላለች ሚላት እሷን ለማግኘት እንደመጣና ክላሱ ገብቷ እንዳየችው ለብሩክ ልታሳምነው ትሞክራለች። ቅድስን ከዚህ ቤት ማባረር አለብን እያለች ብሩክን ለማሳመን ትሞክራለች። ቅድስት የተፈጠረውን ነገር ንገሪኝ ብዬሻለሁ፣ ለምንድን ነው የምትደብቂኝ? ምንድን ነው የተፈጠረ? ምን ነበር ያየሽው? እያለ በተደጋጋሚ ሲጠይቃት ነበር። ቅድስት ግን ለመናገር ከብዷታል። ምክንያቱም ይህንን ብሩክ ከሰማው ነፍሰ ገዳይ ይሆናል ብላ ስለምታስብ፣ ምሳሌ ማንም ስለሌላት ምሳሌን ጥሎ እስር ቤት እንዲገባ ስለማትፈልግ ይህንን ማሰባ ጊዜ ማግኘቷ አንድ ነገር ነው። ምክንያቱም ብሩክ ይህንን ነገር ካየው መቋቋም ስለማይችል ስለማያቅቶ ቀጥታ ሞገስን መግደል ነበረ የሚሆነው። ሞገስን ከገደለ ደግሞ ያው እስር ቤት ይገባል። ስለዚህ ዝምታን መረጠች። የተፈጠረውን ነገር ለማመን ያቃታት እንዴት እንደዚህ ታደርጓለሽ? ሌላ ቦታ እንኳን ብትገናኝ ጥሩ ነበረ። ገዛ ጋሼ አልጋ ላይ ገዛ ቤቱ ላይ እንዴት እንደዚህ ነገር ታደርጊያለሽ? ቆይ ምን በድሎሽ ነው? ከሱ ምን አጥተሽ ነው? እያለች ስታፋጣት ነበር። ዝም በይ ዝም በይ ዝም በይ ምንም እንዳትይኝ ዝም በይ እያለች ሜላት ስጨው ነበር። ነገር ግን ቅድስት በጭራሽ እኔን ዝም ልታስቢኝ አንቺ ታሳፍራለሽ እያለቻት እመኚኝ እገልሻለሁ ሲጥ አድርጌ እያለቻት ነበር። ቅድስት ቅድስት እያለ ብሩክ ይመጣል። ምን ተፈጠረ? ለምንድነው እንደዚህ የምትጨቃጭቁ? ምናምን እያለች ነው እያላት ነበር። አዎ እርጥብ ልብስ ከባት ውስጥ ስላስገባችሁ ለምንድነው ሳይደርቅ ያስገባችሁ ብዬ ነው የተናገርኳት እንጂ አዎ ጋሽ እንደዛ ነው የተፈጠረው፣ ይቅርታ አድርጉልኝ ትልና ወደ ኩሽና ትሄዳለች። ነገር ግን በጣም ተጨንቃለች። ብሩክ አንዳንድ ጥያቄ እየጠየቃት ነው። እባክሽ ሜላት ቅድስትን ትያት በቃ ተርፋ ስራዋን ትስራ፣ ምን አድርጌ ነው የምትያት ምናምን እያለ ሲነግራት ነበር። ብሩክ አንተ የምታውቀው ነገር አለ፣ እኔን እኮ በጭራሽ አትታዘዘኝም፣ ምንም አትለኝም እያለች የሌለ ነገር መቀበጣጠር ጀመረች። ሞገስም ከዛ ወጣ። በጣም ተጨንቆና በጣም ላብ በላብ ሆኖ ነበር። እጅግ በጣም ፈርቶ ነበር። ብሩኬ ካሁኑ ካሁኑ ገደለኝ እያለ በስጋት ውስጥ ነበር። ነገር ግን እንደዛም ሆኖ እንደዛ ጭንቀት ውስጥ ሆኖ የማሳስበው ስለ ሀብቱ ነበር። ወይኔ ንብረቴን፣ ወይኔ ሀብቴን፣ ማንም እኮ ነው የሚበላው፣ ሳልበላ ልሞት ነው እንዴ? ገና ልጅ እኮ ነኝ፣ ገና ምንድን ነኝ፣ ምንጥስ ቁጡ ቁጡ እያለ ማውራት ጀመረ። ስለ ሀብቱ ብቻ ነበር የሚያስበው። ሀብቱ ከጓደኛ በለጠለት። ጓደኛው መካዶ ሳያጸጽተው የሚያስበው ስለ ሀብቱ ብቻ ነው። ወይኔ ጉዴ፣ ወይኔ ቦጎስ እያለ በጣም ተጨናንቆ ነበር። ነገር ግን እንደዛም ተጨናንቆ ምንም እንዳልተፈጠረ ለማስመሰል እየሞከረ ነው። ከዛ ይወጣና ከቤት ብሩክ ይደውልለታል። ከዛ ከተረጋጋ በኋላ ከደወለለት በኋላ ምን ተፈጠረ እቃውን አመጣልኝ እንዴ ብሩኬ ሲል አይ ሞገስ በጣም ይቅርታ አድርግልኝ፣ አስቸኳይ ነገር ስላጋጠመኝ ወደ ቤት ልጄን ለማየት ተመልሼ ነበር እና አላሳካሁትም፣ ግን እመኔ ድጋሜ እጄ አመጣልሃለሁ እያለ እየነገረው ነበር። ከዛ እሽሽ በቃ አትጨነቅ ሌላ ጊዜ ይሆናል እልና ሞገስን ማረጋገጥ ያናግራል። እንደዛው ከዛ ኦህ ፈጣሪ ሆይ ፈጣሪ ሆይ እያለ ልክ ስማግጥ ነው ፈጣሪው ትዝ አለ እና እጅግ በጣም ተጨናንቆና የሚያወራ ነገር ጠፍቶበት ለመረጋጋት እየጣረ ነበር። ከዛ ትረጋጋና ሜላት ትረጋጋና ለእፍራታ ስልክ ትደውለታለች። እፍራታ የምሬ ነው እገልሻለሁ፣ እንዴት እንደዚህ ታደርጋለች? እንዴት ብሩክን ወደ ቤት እንዲገባ ትልከዋለሽ? ታሳፍራለሽ እህቴ፣ እኔ እንደዚህ ታጋልጭኛለሽ እያልጠበቅኩም ነበር። እንዴት እንደዚህ ታደርጊያለሽ? እመኚኝ እገልሻለሁ፣ እፍራታ እገልሻለሁ። እህቴ እኔ ምንም ያልኩት ነገር የለም ቤት ሄደህ ማየት ትችላለህ ብቻ ነው ያልኩት ምናምን እያለች እንዴት እንደዚህ ትያለሽ? እና ብቻሽን አልነበርሽም እንዴ? ምን ስጠይቅሽ ከሞገስ ጋር ነሽ ብዬ ስጠይቅሽ እኮ መልስ አልሰጠሽኝም ነበር አይደለም እንዴ? ታዲያ ምን ያስደነግጥሻል? ምን ሆነሽ ነው ምናምን ትላታለች። ነገር ግን እመኚኝ እገልሻለሁ እፍራታ እገልሻለሁ እያለች እፍራታ ላይ መጫወት ጀመረች። ምክንያቱም እንደዛ አልነበረም እኮ ያልሽኝ እንዴ ስደውል ብቻሽ እንደሆንሽ ነበር እየነገርሽኝ። እፍራታ ሞገስን ስለምትፈልገው ሜላት እንድትጋለጥ ነበር የፈለገችው። ነገር ግን ይህንን አመለጠች ሜላት። እንግዲህ ምን ይፈጠር ይሆን ቀጣይ የሚለውን አብረን እናያለን ማለት ነው። እንግዲህ አሁን እፍራታና ሜላት በእጅግ በከባድ ጥል ተጣልተዋል። በቃ እፍራታ ወደ ቤት በጭራሽ አትመጣም ከአሁን በኋላ የምታደርገውን እቅዶቹን እና ስታሳት የነበረው በሙሉ እራሷ ታወጣለች ማለት ነው። አሁን ይህንን ጉድ ያየችን ቅድስት ሳትናገር ለብሩክ እሷን ለመግደል ታስባለች። ግን ሜላት የምታደርገው ነገር መቼም አይሳካለትም ማለት ነው።